ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተከታዮቼ እንደምናላችሁ፣ በመላው ዓለም የምትኖሩ ውድ ኢትዮጵያውያንና ኤርትራውያን፣ እንግዲህ በዚህ መረጃ ዳግም ተመልሼ መጥቻለሁ። ምንድን ነው በ social media ላይ ድጋሜ ደግሞ እስቲ እናቷ ምላሽ ሰጥተዋል ስለተፈጠረው ነገር። እስቲ በናትናኤል መኮንን ፌስቡክ ገጽ ላይ page ላይ ያገኘሁት መረጃ ነው። እንግዲህ ናትናኤል መኮንንም ብዙዎቻችሁ ታውቁታላችሁ። ፌስቡክ ላይ like page አለው። በዛም አማካኝነት ይሄንን ፖስቷል ማለት ነው። እና ምንድነው የሚለው? ለሰርግ ወደ አዲስ አበባ የመጣችው ሕይወቷን ባልታወቀ ምክንያት ያለፈ የሃናን ወላጅ እናት በስልክ አግኝቻቸው ነበረ። እናት በልጃቸው ሞት ከፍተኛ ጥርጣሬ እንዳላቸው፣ ራሷ ከፎቅ ላይ ጥላ ልትሞት እንደማትችል ነግረውኛል። እናት የልጃቸውን ሬሳ የተቀበልኩት እኔ ነኝ፣ ያጠብኩት እኔ ነኝ። እንዴት ከስምንተኛ ፎቅ ራሷን ለመግደል የወደቀ ሰው ጭረት አይኖረውም? ይልቅስ ግንባሯ ላይ በጥይት የተመታ የሚመስል ነገር አለ። እሱን እንኳን በጥጥ እኔ ነኝ የደፈንኩት፣ በፋሻ ያሰርኩት በማለት ነግረውኛል። በእርግጥም የፖሊስ ምርመራ ያላለቀ ቢሆንም እናት ልጃቸውን ሀና በሰው እጅ እንደሞተች ጥርጣሬ እንዳላቸው ገልጸውልኛል። የሚዲያ አካላት፣ የሕግ ሰዎች የሀና እናት አግኝታችሁ ብታገኟቸው የቻላችሁት ብትነግሯቸው የሀና እናት አድራሻ ስልክ ለመስጠት ፈቃደኛ ነኝ ይላል። እንግዲህ ወጣቱ ናትናኤል መኮንን ደውሎ ወደ እናቷ ጋር ያገኘው መረጃ ይሄንን ይመስላል። ሁላችንም የየራሳችንን ቅኝት እናስቀምጣለን። ምክንያቱም በምን አይነት ግራፊት ላይ ብትሆን ራሱ ከፎቅ ላይ የወደቀ ነገር ወይ መሰበር ወይ መሰንጠቅ ወይ መድማት አለበት፣ አካሏ መሰባበር አለበት። Even እስቲ ስምንተኛ ፎቅ ላይ ሆናችሁ በየትኛው የህንፃ even እንኳን እንደው የትኛው የህንፃ ባለሙያ ነው፣ የትኛው magnets attraction ኖሮ ነው ከስምንተኛ ፎቅ ወደ ሶስተኛ ፎቅ የሚያስገባት? ምን አይነት wave ላይ ብትሆን ነው እንደዛ የሚያስገባት? በምንም ተአምር at the end of time የ construction ባለሙያ ራሱ እንዴት ነው ማንም የትኛው መሀይም እላይ ሆነ straight የወረወርከው ነገር straight ነው የሚወድቀው። ወይ ቦታውን ሊስት እንዲህ ሊጣመም ምናምን ይችላል እንጂ ወደ መሬት ነው የሚወድቀው። ፎቁ even if ራሱ ማለት ነው። እኔ እንደውም በፌስቡክ page ላይ አንድ ነገር እንትን ብያለው፣ ጽፌያለሁ። ምን መሰላችሁ የጻፍኩትኝ? አንድ የኮንስትራክሽን ባለሙያ ነበር። እቃውን አቀብኝ፣ የኮንስትራክሽን መሳሪያ እቃውን አቀብኝ። እስቲ አንድ ወጣት ህንፃ ግንባታ ላይ ሆና ራሱ ከስምንተኛ ፎቅ ለሶስተኛ ፎቅ የህንፃ መሳሪያ አቀብኝ ብትላት በምን አይነት distance ብታቀብላት ነው ሳይጎዳ የሚደርሰው? Indirectly ምንድነው የሚሆነው? ደረጃውን ወርዳ ታቀበለቻት ብቻ ነው ያ እቃ የሚደርሳት። ብትወረውረው ምን ብትለው direction ኑን ጥሎ ነው የሚወድቀው ማለት ነው። ይህ የኔ ጥያቄ ነው። ውሃ ወደ ሽቅብ ራሱ እንደማይፈስ እናውቃለን። ከስምንተኛ ፎቅ ወደ ሶስተኛ ፎቅ እንዴት ልትገባ ቻለች? አንድ ጥያቄ ነው። ሁለተኛ ደግሞ ለሞቷ መንስኤ 100% እሱ ነው ልል እችላለሁ። ለምን መሞቷን አለመሞቷን ለማረጋገጥ ለምንድነው በሰዎች በኩል እንዲረጋገጥለት የፈለገው? እኔ አይደለሁም ለማለት ነው? ከደሙ ንጹሕ ነኝ ለማለት ነው? ይህ የእኔ ጥያቄ ነው። ብዙ ጋዜጠኞችም በፌስቡኮቻቸው ዛሬ ሲያጋሩ ነበር ይሄንን መረጃ። አንዳንዱ ደግሞ ለወንድ ብላ ራሷን ገላ ምናምን ነገር፣ ሴት ልጅ ብትናደድ ምን ብትል ራሷን አትገልም። በነገራችሁ ላይ ወይ ትበሳጭታ ምናምን ነገር እንትን ልትል ትችላለች። ግን የሆነ ምክንያት ተፈጥሮ ሊሆን ይችላል የሚል ግምት አለኝ። ምክንያቱም በሰው እጅ ሕይወቷ ካልጠፋ እቺ ሰው እንዴት ደም እንትን አይላትም፣ አካሏ አይጎልም፣ አይሰባበርም። ከፎቅ ስትወድቅ ጥርስ መሰበር አለ። ግን በአሁን ሰዓት የተገኘው ግንባሯ ላይ የጥይት ምልክት ነው ተብሏል።
በሰው እጅ ነው የሞተችው። 100% በሰው እጅ ነው የሞተችው። አጋጣሚ እስቲ ሳባ አድርጎ ተኮሰባት፣ ወደቀች። ክፍል አይደለችም፣ ግን ደረጃውን እየወረዱ ሶስተኛ ፎቅ ላይ ደርሰው ግጭት ይፈጥሩ ይሆናል ወይም እየተሯሯጡ ወርደው ሶስተኛ ፎቅ ላይ ደርሰው ሊሆኑ ይችላሉ። ነገር ግን በዛ የሆነ ቅጽበታዊ ነገር ይፈጠርና የሽጉጥ ባለቤት ከሆነ እሱ አንስቶ ተኩሶባት ሊሆን ይችላል። ቅጽበታዊ ነገር ከሆነ ግን በድንጋጤም ወደ ታች ወርዶ ሊሆን ይችላል። በህይወት አለች ወይ የለችም ወይ የሚለውን ለማረጋገጥ ደግሞ ሰዎችን መላኩ ማለት ነው። 100% ገለውታል ነው የምለው። ምክንያቱም እንዴት ሰዎች ከሰዎች ጋር ተጋጭተን መኖር አለመኖሯን እዩልኝ ብለን እንዴት ሰዎችን እንልካለን? ባርቆበት ነው እንዳይባል ግንባር ላይ አይባርቅም። ደግሞ ሊተኩስ የተዘጋጀ ብቻ ነው ግንባር ላይ የሚያቀባብለው፣ ምላጭ የሚስበው ማለት ነው። የተቀባበለ ምን ያለ ነው ግን ላጥ አድርጎ ግንባሯን ብሏታል። ግንባሯ ላይ ቀዳዳ እስከተገኘ ድረስ፣ እናት በጥጥ እኔ ነኝ የደፈንኩት እስካሉ ድረስ ተዘጋጅቶ ነው የመታት ግንባሯ ላይ ማለት ነው እንጂ የሆነ በንዴት እንትን ቢሆን ራሱ ቢያቀበው ወይ ትከሻዋን ወይ ደረቷ ወይ ልቧ ላይ ሊመታት ይችላል። አለመግባባታቸው እንዲህ ፊት ለፊት ሆኖ ወይ የሆነ እመኝ አትመኝም ሊኖር ይችላል። እሺ በይ አትበይም፣ ተቀበይ አትቀበይም ሊኖር ይችላል። በዛ መካከል ግን ሽጉጥ አወጥቶ እንዲይዞባት ነው። ከስምንተኛ ፎቅ ሶስተኛ ፎቅ እየተጨቃጨቁ መውረድ አለባቸው። ከዛን ግን ነገሩ ሲብስ ሶስተኛ ላይ ገሏት ነው የወረደው፣ ተኩሶባት ነው የወረደው። ግን በድንጋጤ ነው ወረደ እንበልና ታች ሲደርስ ግን መሞት አለመሞቷ ማረጋገጥ አለበት። በምን አማካኝነት? በሰዎች አስተናጋጆች፣ waiter ኦች ሄደው አረጋገጡ። ወደ room ኡ ሄዱ። Room ኡ የለችም። የት ነው ያገኟት? ሶስተኛ ፎቅ ላይ ነው። ሶስተኛ ፎቅ ደግሞ አንድ ሰው ከስምንተኛ ፎቅ ሶስተኛ ፎቅ ሊገባ አይችልም። Indirectly directly በደረጃውን ወርደው እየወረዱ እየተጣሉ ባሉበት ወቅት ነው እንግዲህ ሶስተኛ ፎቅ ላይ ህይወቷን ያሳጣት ይችን ወጣት ማለት ነው። ብዙ ምልከታዎች፣ ብዙ ጥየቃዎች አሉ። የግዴታ የኔ ባል ካልሆነ ብላ ራሷን ታጠፋለች? አታጠፋም። ትተዋለች። እንደውም ታናድደው ምናምን ነገር ትሞክራለች እንጂ ራሷን አታጠፋም ከፎቅ ላይ በፍጹም ማለት ነው። ግን ያሳዝናል። ዞሮ አንዲት ወጣት ትልቅ ዓላማ ትልቅ ራዕይ ተሸክማ የዩኒቨርሲቲ ተማሪ ሆና ነገ ራዕይ ያላት እች ልጅ ራዕይዋን መኖር የምትፈልግ ናት። ራሷን አታጠፋም። በእርግጠኝነት 100% ሰው ህይወቷን even ልትሞሸር እንዲህ ብሎ እንዲህ ብሎ እያለ እንዴት ራሷን ታጠፋለች? አታጠፋም። ወይ አይኗን ይዛ ከሀገር ትጠፋለች እንጂ ወይ የቤተሰብን ስብራት ስለማትፈልግ ሸሽታ ትጠፋለች እንጂ የሆነ ሆነና ወጣት ህይወቷን አጥታለች። እንግዲህ ሀና እናትም በጣም ተከፍተዋል። እንግዲህ አንድ ወጣት ልጅ ህይወቷን አጥተዋል ማለት ነው። ነፍሷን በአጸደ ገነት ያኑረው ነው የምለው።